ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማይመቱ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትኝ ሐምዛ ኢብኑ አብዱል ሙጠሊብ ረዲየላሁ ዐንሁ የእሳቸውን ታሪክ ነው። ባለፈው ክፍል 1 ካቆምኩበት ቀጥላለሁ ማለት ነው። ቪዲዮውን like አድርጉ፣ ቤተሰብ like አድርጉ፣ like አትርሱ ማለት ነው። ከቻላችሁ አብራችሁ ቆዩ። ሐምዛ ብሩህ አእምሮ፣ የሰከነ ስሜት ያላቸው ሰው ነበሩ። ወደ ቤታቸው ሲመለሱና ካሳለፉት የዕለት ተዕለት ውጣ ውረድ እረፍት ካደረጉ በኋላ ስለፈጸሟቸው ድርጊቶች ማስተንተን ጀመሩ። እንዴት መስለማቸውን ይፋ ለማድረግ ቻሉ? በስሜት፣ በብስጭት ወይስ የታሰበበት እርምጃ ነው? አሊያስ የወንድማቸውን ልጅ ጥቃት ለመበቀል ነው? ሐምዛ በነባሩና በአባት አያታቸው ሃይማኖትና በኢስላም መካከል ያለውን ልዩነት ማነጻጸር ጀመሩ። ካዕባንና አማልክቶቹን እነኚህ ባዕዳዊ እምነቶች በቁረይሽና በመካ ሕዝብ ዘንድ ያሳደሩትን ተጽዕኖ ለአፍታ አስታወሱ። በድንገት በፍጥነት በመሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ ነኝ በማለት በካዕባ ዙሪያ ለተሰበሰቡ መኳንንቶች መግለጻቸው ገርሟቸዋል። ስሜታዊ የሆኑም መሰላቸው። የተፈጠረውን እንቆቅልሽ ራሳቸው እንዲህ በማለት ይገልጹታል። የአባቶቼንና የጎሳዎቼን ሃይማኖት ትቻለሁ በማለቴ ተጸጸትኩ። ከፍተኛ ጥርጣሬ ውስጥ ገባሁ። እንቅልፍ እምቢ አለኝ። ከዚያም ወደ ካዕባ በመምጣት አላህን ተማጸንኩት። ልቤን ለሐቅ ዝግጁ እንዲያደርግልኝና ጥርጣሬውን እንዲያስወግድልኝ አላህ ጸሎቴን ተቀበለኝ። ፍጹም እርግጠኛ አደረገኝ። ጥርጣሬን አስወገደልኝ። በማለዳም ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመሄድ ያለሁበትን ሁኔታ ገለጽኩላቸው። ልቤን በዲኑ ላይ እንዲያጸናልኝ አላህን ለመኑልኝ። የሐምዛ ረዲየላሁ አንሁ አሰላለም ይህን ይመስላል። አላህ ሱብሓነሁ ወተዓላ በሐምዛም ሳቢያ ኢስላምን ግርማ አለበሰው። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወገን ለሌላቸው ሙስሊሞች ጋሻ ሆነ። አቡ ጀህል ሐምዛ በሙስሊሞች ረድፍ ተሰልፈው ሲመለከቷቸው ከእንግዲህ ከኢስላም ጋር ያለው ቅራኔ የሚፈታው በኃይል ብቻ መሆኑን ለፈፈ። ሴራና ተንኮል ማድራቱን ቀጠለ። ቁረይሾች ለማይቀረው ፍልሚያ እንዲዘጋጁ ቅስቀሳ አደረገ። ሐምዛ ምንም እንኳ በሙስሊሞች ላይ የሚደርሰውን ጭቆና ማስወገድ የማይችላቸው ቢሆንም አቅማቸው በፈቀደ መጠን የሙስሊሞች ጋሻና መከታ ሆነዋል። ፈርጣማ ጡንቻዎቻቸውን ለዲናቸው አውለዋል። ሕይወታቸውን አሳልፈው ሰጥተዋል። ለዚህም ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህና የመልእክተኛው አንበሳ አሰዱላህ ወአሰዱ ረሱሉላህ በማለት የጠሯቸው።
ሙስሊሞች ለመጀመሪያ ጊዜ በቁረይሾች ላይ ባደረጉት የደፈጣ ውጊያ የቡድኑ አዛዥ ሐምዛ ነበሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ የኢስላምን ባንዲራ ያሰሩት ለሐምዛ ነበር። በበድር ዘመቻ እኚህ የአላህ አንበሳ ተአምር ሰርተዋል። ታላቅ ጀብዱ። የቁረይሾች መኳንንቶች በበድር የተመለሱት በሐዘን ነበር። ሞራልና ኩራታቸው ተገርሷል። ያልጠበቁት ጥቃትና ውድመት ደርሶባቸዋል። በተለይ መሪያቸው አቡ ሶፊያን በድንጋጤ ፈዟል። ጭንቅላቱን ከመሬት ሳይነቅል የሞቱትን የቁረይሽ ሰዎች ያስታውሳል። በርካታ ወዳጆቹን በበድር አውደ ውጊያ አጥቷል። አቡ ጀህል፣ ዑትባህ ኢብን ረቢዓህ፣ ሸይባ ኢብን ረቢዓህ፣ ኡመያ ኢብን ኸሊፋህ፣ ዑቅበት ኢብን አቢ ሙዓይጥ፣ አስወድ ኢብን አብዱል አሰድ፣ ወሊድ ኢብን ዑትባህ፣ ነድር ኢብኑል ሐሪስ፣ አልዓስ ኢብን ሰዒድ፣ ጡመት ኢብን አዲ ተጠቃሾች ናቸው። ቁረይሾች በበድር ሽንፈት የተላበሱትን የህፍረት ማቅ ለመካስ ወደ ኋላ አላሉም። ለጦርነት ዝግጅታቸውን ቀጠሉ። የኡሁድ ዘመቻ ተከፈተ። ቁረይሾች በርካታ የአረብ ጎሳዎችን በማስተባበር አሁን በአቡ ሶፊያን መሪነት ወደ ኡሁድ ገሰገሱ። የቁረይሾች ባለስልጣናት በዚህ ጦርነት ሁለት ሰዎችን ብቻ ነጥሎ መምታት ለድል የሚያበቃቸው መሆኑን ተገንዝበዋል። ነቢዩ መሐመድንና ሰለላሁ ዐለይሂ ወሰለም ሐምዛን። ቁረይሾች ወደ ኡሁድ አውደ ውጊያ ከመሄዳቸው በፊት በመካ ከተማ ሐምዛን ለመግደል ከፍተኛ ጉጉት ያላቸው በመሆኑ ልዩ ዝግጅት አድርገዋል። አንድ የሀበሻ ባሪያ ተመረጠ። የታወቀ ሰው ነበር። ኢስላም አይስትም። ጦሩን አንግቦ ሐምዛን ብቻ እንዲጠብቅ ጽኑ መመሪያ ተሰጥቶታል። አለቆቹ የቁረይሽ ሰራዊት ቢሸፍኑም ሐምዛን ተከታትለህ ከመግደል ውጭ ሌላ ስራ አይኖርብህም ብለውታል። ይህን ከፈጸመም ነፃነቱን እንደሚያገኝ ቃል ተገባለት። ወህሺይ ይባላል። የጁበይር ኢብን ሙጥዒም ባሪያ ነበር። የጁበይር አጎት በበድር ተጎድቷል። በመሆኑም ለመበቀል ጓጉቷል። እንዲህ አለው፦ ወህሺን በጦርነቱ ተሳትፈህ ሐምዛን ከገደልክ ነፃ ሰው ነህ። ከዚያም የአቡ ሶፊያን ሚስት ዘንድ አቀረቡት። ጉጉቱ እንዲጨምር ሂንድ ቢንት ዑትበህ ልጇን አጥታለች። ከፊሎቹን ሐምዛ ሲገድላቸው፣ ቀሪዎቹን ደግሞ ለህልፈት እንዲዳረጉ መንገድ ያመቻቸው ሐምዛ እንደሆነ ተነግሯል። በመሆኑም በሐምዛ ላይ ወሰን የለሽ ጥላቻ አድሮባታል። በወህሺይ ልብ ውስጥ የሐምዛ ጥላቻ እንዲሰርጽ ለማድረግ በርካታ ጊዜ አጥፍታለች። ሐምዛን ከገደለም ሴት ልጇ ሊኖራት የሚችለውን ወርቅና ጌጣጌጥ ሁሉ እንደሚያገኝ ቃል ገባችለት። የግል ወርቋን በማሳየት ሐምዛን ከገደልህ ይህ ሁሉ ያንተ ነው እያለች በምኞት እንዲማልል አድርገዋለች። ወህሺይ ወደ ኡሁድ ጦርነት የተጓዘው በከፍተኛ ስሜትና ጉጉት ነው። ይህ ጦርነት ነፃነቱን የሚያገኝበት ከመሆኑ ባሻገር የቁረይሽ መኳንንት ልጅ፣ የቁረይሽ መሪ ሚስትና ታላቅ ክብር የተቸራት ወይዘሮ ሂንድ ጌጣጌጦች ለእርሱ እንደሚሆኑ ተሰምቶታል። አዎ፣ የኡሁድ ጦርነት ቅድመ ዝግጅት ዋነኛ ኢላማ ሐምዛን ረዲየላሁ አንሁ ናቸው። ጦርነቱ ተከፈተ። ሁለቱም ሰራዊቶች ፍልሚያውን ቀጠሉ። ሐምዛ የጦር ልብሳቸውን በሚገባ ተጎናጽፈው በጦሩ ማዕከል በመሆን ውጊያውን እየመሩ ነው። ሰይፋቸውን ከሰነዘሩ አይስቱም። በርካታ ሙሽሪኮች ተገደሉ። ጦርነቱ በሙስሊሞች አሸናፊነት ለመደምደም የቀረው ጊዜ ጥቂት ነበር። ጠላት መሸሽ ጀምሯል። በደጀናዊ ኮረብታ ላይ እንዲያደፍጡ ጦርነቱ ተገባዶ መልእክት እስኪደርሳቸው ድረስ ቦታውን እንዳይለቁ ጥብቅ ነቢያዊ ማሳሰቢያ የተሰጣቸው ቀስተኞች በመሸሽ ላይ የነበረውን የቁረይሽ ሰራዊት በቁጥጥር ስር ለማዋልና የያዘውን ንብረት ለማስቀረት በማሰባቸው ቦታቸውን ለቀው ባይወርዱ ኖሮ ኡሁድ የቁረይሾች ወታደሮች ቤቶችና ንብረት በሙሉ መቀበሪያ በሆነች ነበር። ጦርነቱ ያበቃ መሰላቸው። መሳሪያቸውን የፈቱ ሙስሊሞችም ነበሩ። የቁረይሽ ፈረሰኞች ስትራቴጂካዊ ጠቀሜታ ያለው ቦታ መለቀቁን ሲመለከት በድንገት በመያዝ በሙስሊሞች ላይ ድንገተኛ ጥቃት ከፈቱ። ሐምዛ የሙስሊሞችን መበታተን ሲመለከቱ ያለ የሌለ ጉልበታቸውን በመጠቀም የተጠጋቸውን ኃይል ከግራም ከቀኝም እየቀነጠቡ ባለበት ወቅት ያ ቅጥረኛ ባሪያ እያደባ ይከታተላቸዋል። ምቹ ሁኔታ ብቻ ነበር የሚጠብቀው። ከዚህ በኋላ ያለውን ክስተት ወህሽይ ራሱ ይተርክልናል። የመጣሁት ከሀበሻ ሀገር ነው። ሀበሻዊ የጦር ስልት ነበረኝ። ኢላማ አልስትም። ጦርነቱ እንደተጀመረ ሐምዛን በዐይኔ ፈለኩት። በተፋላሚዎቹ መካከል እንደ ቢጫ ግመል ጎልቶ አየሁት። በሰይፍ ፊቱ የቀረበውን ሁሉ ያስወግዳል። ለነገሩ እርሱ ካልሄደ በፊቱ ደፍሮ የሚቆም የለም። በአላህ ስም እምላለሁ፣ እኔ እርሱን በጦር ለመውጋት ከተዘጋጀሁና በቅርብ ርቀት ሆኜና በዛፍ ተጠልዬ ባለሁበት ወቅት ሲባዕ ኢብን አብዱል ዑዝዛ በመሃላችን ገባ። ሐምዛ ተመለከተው፣ እንዲህ ሲልም ጮኸ፦ አንተ የምናምንቴ ልጅ ወደኔ ቅረብ፣ አንድ ጊዜ ብቻ ሰነዘረ። ሐምዛ አልሳተም፣ ጭንቅላቱን ፈጠፈጠው። በዚህ ጊዜ መሳሪያዬን አስተካከልኩና ወረወርኩት። እምብርቱ ስር ገባ። በእግሮቹ መካከል ሰርስራ ወጣች። ሐምዛ በጣር ወደኔ ተራመደ፣ ግና አልቻለም፣ ተሸነፈ። በዚሁ ነፍሱ ከስጋው ተለየች። ቀርቤ ተመለከትኩት። መሳሪያዬን ይዤ ተመለስኩ። ከዚያም ቁጭ አልኩ። ከሐምዛ ሌላ የምፈልገው ነገር አልነበረም። የገደልኩት ራሴን ከባርነት ነፃ ለማድረግ ነው። መካ ስገባ ነፃነቴን አገኘሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መካን እስከተቆጣጠሩበት ዕለት ድረስ በከተማዋ ኖርኩ። ከዚያ